الحمد لله الذي جعل الليل والنهار خلفة لمن أراد أن يذكر أو أراد شكورا، وأشهد أن لا إله إلا الله وحده لا شريك له، خلق الموت والحياة ليبلوكم أيكم أحسن عملا، وأشهد أن محمدا عبده ورسوله وخليله، أرسله بالحق بشيرا ونذيرا. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، أيها الناس اتقوا الله تعالى وأطيعوه وراقبوا في السر والعلن ولا تعصوه. عباد الله، إن من أعظم ما نستعد به لرمضان أمران مهمان، أولهما ترك الذنوب والمعاصي وتطهير القلوب وتهيئة النفوس للطاعة والغنيمة، وثانيها تعلم أحكام الصيام وما يتعلق به. هذان من أهم ما يستقبل به العباد شهر الخير والعبادة. أيها المسلمون، اعلموا أن الذنوب والمعاصي تضر في الحال والمآل، وأن ضررها في القلوب كضرر السموم في الأبدان على اختلاف درجاتها، وما في الدنيا والآخرة من شر وداء إلا سببه الذنوب والمعاصي. فما الذي أخرج الأبوين من الجنة دار اللذة والنعيم والسرور إلى دار الآلام والأحزان والمصائب؟ وما الذي أخرج إبليس من ملكوت السماء وطرده ولعنه ومسخ ظاهره وباطنه وبدله بالقرب بعدا وبالرحمة لعنه وبالجنة نارا تلظى؟ أقوام كثيرة جاءت أخبار هلاكهم في القرآن الكريم بسبب كفرهم وتكبرهم عن طاعة الله وطاعة رسوله عليه الصلاة والسلام، فاعتبروا يا أولي الأبصار. የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ ሁሌም ፍሩት። ያዘዛችሁን ታዘዙ፣ የከለከላችሁን ተከልከሉ። በፊት ለፊታችን የመጣ ያለውን ትልቁን የረመዳን እንግዳ ልንቀበልበት ከሚገባ አቀባበል አንዱ ወንጀልን መተውን፣ ነፍሳችንን ተውበት በማድረግ ማጥራትን፣ እንደዚሁ ደግሞ ከጾም ጋር ግንኙነት ያላቸው የዲን ህግጋትን ማወቅና መማር ነው። እነዚህ ሁለት ዝግጅቶችን በሚገባ ያሟላና አስቀድሞ ተውበት ያደረገ፣ ውስጡን ከወንጀል ያጠራ፣ በፊት ለፊቱ ስላለው ዒባዳ በቂ ግንዛቤ የጨበጠና በእውቀት የተዘጋጀለት ሰው ረመዳንን በአግባቡ መጾም ከረመዳን መጠቀምና ትርፋማ መሆን ይችላል። በተውበት ራሱን ያላጸዳና ከወንጀል ያልተውበተ ረመዳን ላይ ከምግብና ከመጠጥ ስለታቀበ ብቻ ከረመዳን ምንም ሊጠቀም አይችልም። እንደዚሁ ደግሞ ይሄን የላቀ ዒባዳ እውቀትን መሰረት አድርጎ ካልሸኘው፣ ጾምን የሚያፈርሱ ነገሮችን ካላወቀ፣ ከጾመኛ የማይጠበቁ መጥፎ ባህሪያትን ካራቀ፣ ምግብና መጠጥን መተው ብቻ አላህ ዘንድ ተባረከ ወተዓላ ለጾመኛ የተዘጋጁ ማዕረጎችን የረመዳንን ትሩፋቶችን ሊያገኝ አይችልም። ሁሌ ከወንጀል ዙሪያ ልቡ የሚሽከረከር፣ ጠባ ነጋ አላህን ተባረከ ወተዓላ የሚያስቆጣን ነገር የሚሰራ ረመዳን ለሱ አንዳች ሊጠቅመው አይችልም። ቀድመን እኛ ስንስተካከል፣ ውስጣችንን ስናጸዳ፣ ከምንም በላይ የሰው ልጅን ቀልብ የሚያደርቅ፣ ከጌታቸው ጋር ያላቸውን ግንኙነት የሚያበላሽ፣ ኻቲማቸውን የሚያበላሽ ወንጀል ነው። ወንጀል በአዱንያም በአኼራ እጅግ በጣም ብዙ ጉዳቶችን ያስከትላል። ወንጀል መርዝ ከምግብ ጋር ተቀላቅሎ ሲወሰድ ሕይወትን እንደሚያጠፋው ወከዛሊክ ወንጀል ከጌታችን ጋር የምንገናኝበትን ቀልባችንን ያበላሻል። አልፎ ሁሉ እንዲሞት እንዲደርቅ ያደርጋል። ዱንያም ይሁን አኼራ ላይ ሰው ልጆች ላይ የሚደርሱ ጥቃቶች፣ ጉዳቶች ዋነኛ ምክንያታቸው ወንጀል ነው። የሰው ልጆች ሁሉ አባት የሆኑት አደም ከሰላሟ ሀገር ከጀነት እንዲወጡ ሰበብ የሆነው ወንጀል ነው። ያውም አንዲት ወንጀል ብቻ።
ሁሉን ነገር ብላ ይህቺ ዛፍ ስትቀር ተብለው የተከለከሏትን ዛፍ በመብላታቸው ምክንያት አላህ ተባረከ ወተዓላ ከጀነት እንዲባረሩ፣ ከሰላሙ፣ ከደስታው፣ ከረፍቱ ሀገር እንዲወጡ፣ ወደ ስቃይ፣ ወደ በሽታ፣ ወደ እንግልትና ድካም ወደ ሞላበት ዱንያ እንዲመጡ ሰበብ የሆነው ወንጀል። ኢብሊስ ሰማይ ላይ እየኖረ ከዛ እንዲወርድና እንዲባረር፣ እንዲረገም፣ ጀነት እስከ መጨረሻው ለሱ እርም እንድትሆንና እሱና እሱን ተከታዮች መጨረሻችሁ እሳት ነው እንዲባሉ ያደረጋቸው፣ ሁኔታው የተበላሸበት፣ ከአላህ ረሕመት የተባረረው በአንድ ወንጀል ምክንያት ነው። ለአደም የአክብሮት ስጁድ አድርግ ሲባል አላደርግም፣ እኔ ከሱ እሻላለሁ በማለት ነው። በኑሕ ዘመን የነበሩ ህዝቦች በጎርፍ እንዲጥለቀለቁ እንዲጠፉ ያደረጋቸው ወንጀል። በዓድ ዘመን የነበሩ የነቢዩላህ ሁድ ህዝቦችም አላህ ተባረከ ወተዓላ እንዲያጠፋቸው፣ ተንጋሎ እንደቀረ እንደ ግንድ እንዲሆኑ፣ ሬሳቸው ሁሉ ክብር እንዲያጣ በጅምላ እንዲጠፉ ያደረጋቸው ወንጀል። የሉጥ ህዝቦችን ትልልቅ ሰባት ከተማዎችን በጅብሪል በአንድ ክንፉ ጫፍ እስከ ሰማይ አውጥቷቸው ሰማይ ያሉ መላእክቶች ጩኸታቸውን እስኪሰሙ ድረስ ከፍ ካደረጋቸው በኋላ ገልብጦ ወደ ታች ፈጥፍጦ እንዲጠፉ ያደረጋቸው እምቢባይነት ነው፣ ወንጀል። ፊርዓውን ውሃ ውስጥ ሰምጦ እስከነ ሰራዊቶቹ እንዲሞት ያደረገው ወንጀል። የተሙድ የሷልሕ ህዝቦች በጩኸት በድንጋጤ እንዲሞቱ ያደረጋቸው ወንጀል። እጅግ በጣም በርካታ ህዝቦች በምን መልኩ እንደጠፉ እንዴት እንደጠፉ ቁርአን ላይ ተነግሯል። የመጥፋታቸው ሰበብ አላህን ተባረከ ወተዓላ ማመጻቸው፣ የተላከላቸውን መልእክተኛ አለማክበራቸው፣ ህጉን አለመታዘዛቸው። እነሱን ያጠፋቸው ወንጀል እኛ ጋር ካለ እኛም መጥፋታችን አይቀርም። ወንጀል የሚያስከትለው መዘዝ እጅግ በጣም ብዙ ነው። ወንጀል የሚያበዛ ሰው ሪዝቁ በረካ አይኖረው፣ ህይወቱ ሰላም አይኖረው፣ ልጆቹ የተባረኩ የሚያኮሩ ሊሆኑ አይችሉም። ከምንም በላይ የወንጀል መዘዝ የመልካም ሥራ እንቅፋት ይሆናል። ከሶሓቦች እንደተነገረው ወንጀልን የሰራ ሰው ከፊት የሰራው ወንጀል እህቴን አስከትሉልኝ፣ እህቴን አስከትሉልኝ ይላል። አንድ ወንጀል የሰራ ሰው ሌላ ወንጀል ይደግማል፣ የማይቀር ነው። ኸይር የሰራ ሰውም እንደዚሁ ከአንድ ኸይር በኋላ ሌላ ኸይር የመስራት እድል ይገጥመዋል። ኸይሩን አላህ ያገረለታል። የተለያዩ የመልካም ስራ አጋጣሚዎች በቀላሉ ካጠገባችን እያለፉ ማንጠቀምበት አንዱ ምክንያት ወንጀላችን እያሰረን፣ ወንጀላችን እያደናቀፈን። ሐሰኑል በስሪ ለሚባሉት ታላቅ ታቢዒ ኢማም አንዱ መጥቶ ሌይል መስገድ እፈልጋለሁ፣ ሁሌ ነይታለሁ፣ እጓጓለሁ፣ ነገር ግን ተነስቼ መስገድ አልችልም ሲላቸው ወንጀልህ አስሮህ ነው ብለውታል። ሌይል መስገድ የፈለገ ሌይል የማይሰግድ፣ ሰደቃ መስጠት የፈለገ ሰደቃ የማይሰጥ፣ ወንጀልን መተው ጥሩ ሰው ሷሊሕ ሰው መሆን የፈለገ የማይችል ወንጀሉ እንቅፋት ሆኖበት ዱንያን አኼራን ያበላሻል። ከምንም በላይ ከጌታችን ጋር ያለን ግንኙነት እንዲበላሽ ከኸይር ስራ ወደ ኋላ እንድንቀር ሰበብ ይሆናል። ልቦችን ያሳውራል። የምናገኘው ሪዝቅ ለኸይር ስራ እንዳያግዘን ሰበብ ይሆናል። የአላህን ርዝቅ እየበላን፣ የአላህን አየር እየተነፈሰን፣ የአላህ ምድር ላይ እየኖረን አላህን ምናምፅና ምናስቆጣ ከሆነ በመኖራችን ተጠቃሚዎች አይደለም፣ ተጎጆች እንጂ። የሰው ልጅ ወንጀል በመስራቱ የሚደሰት ሊመስለው ይችላል፣ ሚረካ ሊመስለው ይችላል። ሲሰርቅ፣ ሲዋሽ፣ ሐራም ሲናገር፣ ሐራም ሲያይ፣ ግዴታ የሆኑ ነገሮችን ከማድረግ ወደ ኋላ ሲል ሚያርፍ፣ ሚረካ፣ ሚዝናና ሊመስለው ይችላል። በእውነቱ ግን ወንጀልን መዳፈር ውስጣችን እንዲሸበር፣ ውስጣችን እንዲጨናነቅ ያደርጋል። ውጫችን በቅንጦት መሞላቱ፣ ጥሩ መልበሱ፣ ጥሩ መብላት ላይ አይደለም። ደስታ የቀልብ ደስታ ነው። አላህ ደግሞ እሱን የሚያምፅ ሰው ላይ የቀልብን ደስታ እርም አድርጓል፣ ከልክለዋል። ወንጀል ሁሌ የበታችነት ስሜት እንዲሰማ ያደርጋል። ኸይርን አልችልም የሚል ስሜት ውስጣችን እንዲፈጠር፣ መጥፎን ነገር እንደ ቀላል እንድንቆጥረው፣ እንድንንቅ የሚያደርግ በሽታን ያስከትላል። ወንጀል የሰው ልጆችን ያዋርዳል። ከአላህ ከራሕመት አይን ከራሕመቱ ከጥበቃው እንድንወጣም ሰበብ ይሆናል። ومن يهن الله فما له من مكرم፣ አላህ ያዋረደው ማንም ሊያከብረው አይችልም። የሰውን ልጅ የሚያዋርደው ወንጀሉ፣ ከወንጀሉ ወጥቶ ያ ረብ ጠብቀኝ፣ ከወንጀል አርቀኝ፣ ኸይርን አገራለኝ፣ ሸርን፣ ወንጀልን፣ ማዕሱያን የምጠየፍ የምጠነቀቅ አድርገኝ የሚል አላህ ተባረከ ወተዓላ ይጠብቀዋል፣ ኸይርን ያገረለታል። አንድ ሰው አላህ ንቆ ሲተወው ነው በወንጀል የሚጨማለቀው። አላህ ያናቀው የውስጡን መልካምነት አውቆ ጭንቁን አይቶ የጠበቀው ወንጀል ላይ አይወድቅም። አላህ ተባረከ ወተዓላ ለሰው ልጆች ከሚሰጣቸው ሁሉ ስጦታ ትልቁ እሱ ከሚጠላው ነገር መዳን መቻል ነው። የሰው ልጆች ላይ ከሚደርስ ሁሉ ሙሲባ ከባዱ ቀልብ መድረቅ ነው። ወንጀልን መዳፈር፣ ወንጀልን ማብዛት ነው። አላህ ተባረከ ወተዓላ ኸይርን ለሚፈልግ ሰው ኸይር ያገረለታል። ሸርን ለሚፈልግ ሰው የሸሩን መንገድ ይተውለታል፣ ክፍት ያደርግለታል። ذلك بأن الله لم يكن مغيرا نعمة أنعمها على قوم حتى يغيروا ما بأنفسهم ብሏል። ለባሪያው አላህ መልካምን ነገር ጸጋን ሰጥቶ መልሶ አይወስድበትም እሱ ስነ ምግባሩን ካላበላሸ ብሏል። እኛ ስንበላሽ ነገሮች ሁሉ ይበላሻሻል። እኛ ጥሩ ስንሆን ወደ አላህ ስንጠጋ ጠብቀኝ፣ ከሸር አርቀኝ፣ ያንተ ደግ ባሪያ አድርገኝ ያልነው እንደሆነ አላህ ያቀርበናል፣ ይጠብቀናል። የጸጋዎች ሁሉ ጸጋ ኢማን ነው፣ መልካም ስራ። የመጥፎ ነገር ሁሉ መጥፎ አደጋ፣ ክፋት፣ ለአኼራ እሳት የሚዳርገን ወንጀል መዳፈር ነው። በመሆኑም እያንዳንዱ ለረመዳን መዘጋጀት የሚፈልግ ሰው ረመዳን ውስጥ ያሉ መልካም አጋጣሚዎችን፣ ረመዳን ውስጥ ያሉ ገኒማዎችን፣ ትርፎችን፣ አጅሮችን ለማግኘት አስቀድሞ መተውበት ይጠበቅበታል። አይ ብሎ 11 ወር ሙሉ 10 ወር ሙሉ የሰራው ወንጀል አልበቃ ብሎት ረጀብንም ሸዕባንንም በወንጀል ሸኝቶ በማዕሱያ ሸኝቶ ረመዳንንም በዛ ሁኔታ ላይ የሚቀበል ሰው ረመዳን ላይ የእሱ ትርፍ የሚሆነው መራብና መድከም ብቻ ነው። አስቀድሞ ግን ለረመዳን ውስጥን በማጥራት በመተውበት አላህ በሚወደው መልኩ ወሩን ለማሳለፍ እቅድ በማውጣት የተዘጋጀለት ሰው ረመዳን ሲመጣ አሕዋሉ ይስተካከላል። አላህ ተባረከ ወተዓላ ያግዘዋል። በትንሽ ቀናት የሰራውን ኸይር ስራ አጅሩን እጥፍ ድርብ አድርጎ ይሰጠዋል። ይህን ያላደረገ ሰው ግን የረመዳንን በረካ ማግኘት አይችልም። 30ውን ቀን ከሰዎች ጋር ሊጾም ይችላል። አልፎ ተርፎ ሊሰግድ ሁሉ ይችላል። አስቀድሞ ግን መሰረት የሆነውን ቀልቡን ያላጸዳ ሰው ከ30ው ቀን ከልፋቱ ከድካሙ በረካ አያገኝም። ሕይወትም ይሁን እውቀትም ይሁን የተኛውም ተግባር የሚለካው በበረካው ነው፣ በብዛቱ አይደለም። አላህ ተባረከ ወተዓላ ኸይርን የሻለት ሰው የውስጡን ቅንነት በተጨባጭ ያሳየ ሰው ለአጭር ዓመት ለአጭር ጊዜ መልካም ስራ ሰርቶ አላህ ፊት ተባረከ ወተዓላ ጀነት ይጻፍለታል፣ የአላህን ውዴታ ያገኛል። ነገር ግን እሱ ንጹህ ያልሆነ ቀልቡን ቀድሞ ያላስተካከለ በስራው በረካ ያልታከለበት 20 ዓመት 30 40 50 ዓመት ቢለፋ ውጤታማ ሊሆን አይችልም። ሌላ የረመዳንን በረካ እንድናጣ የረመዳንን ትሩፋት ፈዲላ እንድናጣ የሚያደርገንን ወንጀል አስቀድመን ከውስጣችን ጠራርገን ልናወጣ ትንሽም ይሁን ትልቅ የሚባሉ ወንጀሎችን አስቀድመን ልንተው ከረመዳን በኋላም በዛው መልካም ሁኔታ ላይ እንደምንቀጥል ከወዲሁ ልንወስን ይገባናል። ረመዳን ሲመጣ ተስተካክሎ ለረመዳን አስቀድሞ ተውበት አድርጎ ጥሩ ሰው ሆኖ ጠብቆ ረመዳን እንደወጣ ወደ ድሮ ወንጀል እመለሳለሁ የሚል እቅድ ያለው ሰው የረመዳን ስራው ሊጠቅመው አይችልም። ከዛ በኋላም የነየተውን ያገኛል። ከረመዳን በኋላ ወደ መጥፎ ስራ ይመለሳለሁ ነው ያለው፣ ይመለሳል፣ አይቀርም። ከረመዳን በኋላ ግን ረመዳን ያገኘሁትን ኢማን፣ መልካም ስራ፣ ጥንካሬ አጠናክሬ ይዤ እሄዳለሁ ብሎ የነየተ አላህ በንያው ልክ እገዛውን ይሰጠዋል። أعوذ بالله من الشيطان الرجيم. إنما التوبة على الله للذين يعملون السوء بجهالة ثم يتوبون من قريب فأولئك يتوب الله عليهم وكان الله عليما حكيما. وليست التوبة للذين يعملون السيئات حتى إذا حضر أحدهم الموت قال إني تبت الآن ولا الذين يموتون وهم كفار أولئك أعتدنا لهم عذابا أليما. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم.
الحمد لله غافر الذنوب وستار العيوب ومقلب القلوب، والصلاة والسلام على خير المرسلين وخليل رب العالمين وعلى صحابته والتابعين، أما بعد። ተውበት ማድረግና ወደ አላህ ተባረከ ወተዓላ መመለስ ከጊዜያት ጋር ከሁኔታዎች ጋር መያያዝ የለበትም። ሙእሚኖች ሁሌም ጾመኞች ናቸው። ጾም ማለት መታቀብ ማለት ነው። ወንጀልን መተው ማለት ነው። አላህ የከለከለውን የተከለከለ፣ የታዘዘውን የተገበረ ሁሌም ጾመኛ ነው። የሚያፈጥረው ሲራጥን ሲሻገር ነው። የሥራ መዝገቡን በቀኝ እጁ ተቀብሎ ጀነት ሲገባ ነው። ስለዚህ ይበልጥ ለረመዳን ልንዘጋጅ ልንስተካከል ይገባናል እንጂ ከረመዳን ውጪ እንደፈለገን ልንሆን ይገባናል ማለት አይደለም። በዓመት አንድ ወር ከምግብና ከመጠጥ መታቀብ የደካሞች ጾም ነው። የጠንካሮችና የትክክለኛ አማኞች ጾም ዕድሜ ልካቸው ነው። አላህ ሐራም ያደረገውን ነገር በመራቅ ማለት ነው። የሸሪዓን ሕግ በመጠበቅ ማለት ነው። ይህ ደግሞ ሊሆን የሚገባው ረመዳንን እየጠበቀን ሳይሆን ወዲያው ነው። ያለንበት ሁኔታ ጥሩ አለመሆኑን እንዳረጋገጠን ፈጥነን ልንተውበት ይገባናል። ዛሬ ነገ እያሉ ወንጀል ላይ መሆናቸውን እያወቁ ከወንጀል አልላቀቅ ብለው ተውበት አላደርግ ብለው ጣረሞት መጥቶ የያዛቸው ሰዎች በዛ ሰዓት ላይ ተወብቻለሁ ቢሉ አሁን ተውበት የለም ነው የሚባሉት። ጤነኛ ሆነን ቆመን እየሄድን በገዛ ፈቃዳችን በሙሉ ፍላጎታችን የወንጀልን አስከፊነት መዘዙን በማወቅ ልንተውበት ልንስተካከል ይገባናል። ለረመዳን ብሎ የተስተካከለ ከዛ በኋላ የመቀጠል እድል አይኖረው። እንደዚሁ ደግሞ ተውበቱም ለአላህ ተብሎ የተደረገ ተውበት አይባል። ለወር፣ ለረመዳን፣ ለጊዜ ተብሎ የተደረገ ተውበት ነው የሚባለው። ደጋግ ቀደምቶች ሲመክሩ ኩኑ ረባንይን ላ ረመዳንይን ይሉ ነበር። ለረመዳን ብላችሁ የምትስተካከሉ አትሁኑ፣ ለአላህ ብላችሁ ለጌታችሁ ብላችሁ ተስተካከሉ ይሉ ነበር። ንያ ትልቅ ተጽዕኖ አለው። ለአላህ ብሎ ለጌታው ብሎ ቅጣትን የአኼራ ውርደትን ፈርቶ የተወበተ ተውበቱ ያምራል፣ ይሰምራል፣ ቀጣይ ይሆናል። ሰው ሁሉ ወደ መስጂድ ገብቷል ብቻ ብሎ የተበላሸ ንያን ይዞ የተወበተ ተውበቱ ሊቀጥል አይችልም። እነሆ ወንጀል አላህን ተባረከ ወተዓላ የሚያስቆጣ ከመሆኑ አንጻር አላህ የተቆጣው ሰው መልካም ነገር ላይ እገዛውን አይለግሰው። አላህ ተባረከ ወተዓላ የተቆጣው ሰው መልካም ነገር ላይ አላህ እገዛውን አይለግሰው። ከአላህ እገዛ የፈለገ ቀድሞ ጸባዩን ማስተካከል ይጠበቅበታል። አላህ ተባረከ ወተዓላ ቅርብ የሚሆነው ዱዓን የሚሰማው ቀልቡ ሕያው ከሆነ ሰው። ወንጀል ቀልብን ይገድላል፣ ቀልብን ያሞታል፣ ቀልብን ያደርጋል። ከጌታችን ጋር ያለን ግንኙነት ቀልብ ላይ የተመሰረተ ነው። አላህ ተባረከ ወተዓላ ውጫዊ ገጽታችሁን አያይም፣ ገንዘባችሁን አያይም። ከእናንተ የሚያየው ልባችሁና ስራችሁን ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። የአላህን ተባረከ ወተዓላ እገዛ የአላህን ጥበቃ የፈለገ ሰው ቀልቡን ሊያጸዳ ይገባዋል። ቀልብን የሚያበላሹ ከባባድ ወንጀሎች አሉ፣ አላህ የሚጠላቸው የልብም የተግባርም። እነዚህ ወንጀሎችን በሙሉ ልንተው ይገባል። ይህን ያላደረገ ሰው አላህ ተባረከ ወተዓላ የተቆጣው ሰው፣ አላህ የረገመው ሰው፣ አላህ ከራሕመቱ ያራቀው ሰው ከረመዳንም ይሁን ከሐጅ ከሌሎችም አጋጣሚዎች ሊመከር አይችልም። ኸይርን ከፈለገን የኸይርን በር ካንኳኳን ደጁን ከጠናን አላህ ይከፍትልናል፣ ያስገባናል፣ ያግዘናል። ከወንጀል ዙሪያ የምንሽከረከርና ሁሌ ሌት ተቀን ወንጀል የምናስብ ከሆነ ጭንቃችን ዱንያ ብቻ ከሆነች ህይወታችን በረካ አይኖረው። ህይወት በረካ የሚኖረው አላህን በመታዘዝ ስናሳልፈው ብቻ ስለሆነ ማለት ነው። እነሆ ረመዳን የተውበት ወር ነው፣ የምንስተካከልበት ወር ነው። ብዙ የታዘዝናቸው ነገሮችን በአግባቡ የምንፈጽምበት ወር ነው። መድረሳ ነው። የትኛውም ሰው መድረሳ ትምህርት ቤት ሲገባ የሚያስፈልጉት ነገሮችን አሟልቶ መግባት አለበት። ማንም ዘው ብሎ አይገባም። ረመዳን ሲመጣ ምን ይዞ ነው የሚመጣው? ምን ይዘን ነው የምንቀበለው? እያንዳንዱ ሰው የቤት ስራ ሊሆን ይገባል። በመጀመሪያ ደረጃ አላህ የሚያየውን ቀልብ ማጽዳት ይጠበቅብናል። ከሁሉም አይነት ወንጀሎች፣ ከሁሉም አይነት በሽታዎች። ሰው የሚለካው በውጫዊ ገጽታው አይደለም፣ በጉልበቱ አይደለም፣ በአዱንያዊ ቁሳቁስ ሀብቱም አይደለም፣ በቀልቡ ነው። ቀልቡ ንጹህ የሆነ ሰው በሙሉ አላህ ዘንድ የተከበረ ነው። ቀልቡ ቆሻሻ የሆነ ሰው በሙሉ ውጩ ቢያምር ህይወቱ ቢሞላለት ሁሉ አላህ ዘንድ የተዋረደ ነው። የመካ ሙሽሪኮች አለቃ የቁረይሾች መሪ የነበሩት አቡ ጃህል፣ አቡ ለሀብ ተዋርደዋል። ቀልባቸው ስለቆሸሸ ኩፍርን፣ ወንጀልን፣ አመፅን አልተውም ስላሉ። በአንጻሩ ደግሞ ከየት እንደመጡ ማይታወቁ ባሪዎች እነ ቢላል ሌሎችም ከብረዋል። ዱንያ ላይ ያሉ የጀነት መሆናቸው ተመስክሮላቸዋል። ኢማን አክብሯቸው የቀልባቸው ንጹህ መሆን ከጌታቸው ጋር እንዲቀራረቡና እንዲመሰገኑ እሱ ዘንድ የላቁ እንዲሆኑ አድርጓቸው ማለት ነው። ሌላ ለረመዳን ውስጣችንን በማጽዳት ዝግጅት ልናደርግ ይገባናል። ከልብስ ከምግብ ዝግጅት በፊት ማለት ነው። መብላት መጠጣቱ መቼም የማይቀር አካላችን ምግብ እንደሚያስፈልገው ሁሉ ከዛ በላይ ቀልባችን ስንቅ ያስፈልገዋል። የተውበት ስንቅ፣ የመልካም ስራ ስንቅ። ሁለተኛው በእውቀት መዘጋጀት ነው። ረመዳን ሲመጣ ሰዎች በየጊዜው አዲስ ይሆናሉ። ጾም የሚያፈርሱ ነገሮችን አያውቁም። የጾም አጅር የሚቀንሱ ነገሮችን አያውቁም። በረመዳን በቀኑ ክፍለ ጊዜ ቢደረጉ ጾም የሚያፈርሱ፣ ሌሎች ደግሞ አጅር የሚቀንሱ ነገሮች አሉ። ምግብ መጠጥን ትተን መድከማችን ብቻ ሳይሆን የሚታየው ሸሪዓ ያስቀመጠው የጾም አደብና ስነ ስርዓት አለ። ጾመኛ ትርፍ ቃል ሊናገር አይገባውም፣ መጥፎ ነገር ላይ አይገባውም ተብሏል። ይሄ ረመዳን ነገ ነው ሲባል ወይም ዛሬ ረመዳን ገባ ሲባል አይደለም። እኛ ልናስብ የሚገባው ከወዲሁ ቀደም ብለን ራሳችንን ልናሰለጠን ልናዘጋጅ ይገባናል። ነፍስ ያስለመዷትን ነው የምትለምደው። 11ዱን ወር በሙሉ እንደፈለገ ሲናገር፣ የፈለገውን ሲያይ፣ የፈለገውን ሲያደርግ የቆየ ሰው ረመዳን ነገ ነው ሲባል በአንዴ ነፍስያው ልትቀየር አትችልም። ቀድሞ ዝግጅት ያደረገ፣ ያለማመዳት፣ የረመዳንን ክብር ያሳወቃት፣ ረመዳን ውስጥ ያሉበትን ኃላፊነት ጠንቅቆ ያወቀ፣ ረጀብ ሻዕባን በዝግጅት ያሳለፈ ሰው ረመዳን ሲገባ 30ውን ቀን 29ውን ቀን በትክክል ነፍስያው ታዛው ኸይር ስራ ሰርቶ ትርፋማ ሆኖ ወሩን መሸኘት ይችላል። ረመዳን ግን ነገ ነው እስኪባል ድረስ ምንም አይነት ዝግጅት ያላደረገ ሰው የረመዳን 10 20 ቀናት ነፍስያውን እየታገለ ያልፉታል። ከዛ በኋላ የተቀሩ ወርቃማ አሽሩል አዋኺር የሚባሉት ደግሞ እንደ አዲስ ልምምድ ያደረገ ምንም በዒባዳው ሳይረካ ሳይደሰት ከገኒማ ከምርኮ ድርሻ ሳይኖረው ወሩ ያልፍበታል። ስለዚህ ቀዳ ያለበት ሰው አስቀድሞ ቀዳውን ሊያወጣ 2 ዓመት 3 ዓመት 4 ዓመት ማይጾሙ ሰዎች አሉ። በህመም ምክንያት ያለፋቸውን፣ በእርግዝና በማጥባት ምክንያት ያለፋቸውን፣ መንገድ በመሄድ ምክንያት ያለፋቸውን ሳይጾሙ ተደጋጋሚ ረመዳኖች የሚደርሱባቸው ሰዎች አሉ። እንዲህ አይነት ቀዳ ያለበት ሰው ስንፍናን አውልቆ ጥሎ፣ የስንፍናን ልብስ አውልቆ ጥሎ ያሉ ቀናትን ያከታተለ ረመዳን ሳይገባ ቀዳ ሊያወጣ ቀዳ ልታወጣ ይገባቸዋል። ያለአንዳች ምክንያት ከሆነ ይህን ያደረጉት ወንጀለኛም ናቸው፣ መተውበት ይጠበቅባቸዋል። በርካታ ምሁራን ዘንድ ለእያንዳንዱ ቀን አንዳንድ ምስኪን ማብላትም ይጠበቅባቸዋል ጥፋተኛ ስለሆኑ። ይሄ እንደ ማስረጃ ጠንከር ያለ ባይሆንም በነፍስ ወከፍ የአቅሙን ሰደቃ ሊያበላ እስትግፋር ሊያበዛ ይገባዋል። የረመዳን ቀዳ ያለበት ጤነኛ ከመሆኑ ጋር ሌላውን ረመዳን ቁጭ ብሎ የሚጠብቅ ሰው ወንጀለኛ አላህ ዘንድ ተባረከ ወተዓላ ተጠያቂ ነው። ያምነውን ረመዳን ሳልጾም ይሄን ረመዳን እንዴት ትጾማለህ የሚል ጠንካራ ጥያቄ ይጠብቀዋል። ግዴለሽ ልንሆን አይገባን። ወሀከዛ ጾም የሚያፈርሱ ነገሮች ቀድመን ጾም እስከ መግባት በፊት ልናሟላቸው የሚገቡ ነገሮች ምንድን ናቸው? ልንማር ልንጠይቅ ይገባናል። አላህ ተባረከ ወተዓላ እውቀት ላይ ተመስርቶ የሚሰራን ዒባዳ ይወዳል፣ ይቀበላል። ነቢን አስቀድሞ እወቅ ነው ያላቸው። ተነስ ስገድ፣ ተነስ ቁርአን ቅራ፣ ተነስ ሰዎችን አስተምር፣ ተነስ እስትግፋር አድርግ ከማለቱ በፊት ቀድመህ እወቅ ነው ያላቸው። ባለማወቅ የመጣ ጾመኛ ሆነው ጾም የሚያፈርሱ ነገሮችን የሚያደርጉ ሰዎችን ሜዳ ላይ እናያለን። ተሰውረው የሚያደርጉት ከመስጂድ ርቀው የሚያደርጉት እጅግ በጣም ብዙ ይኖራል ማለት ነው። ጅህልና ነውር ነው፣ ውርደት ነው። ማንም ጅህልናን ሊወድ አይገባውም። ባለማወቅ ራሱን የሚያስቀጣውን ነገር ሊያደርግ ይችላል። እሱ ኸይር መስሎት ማለት ነው። ባለማወቁ የተወሰነ መልኩ ዑድር ቢሰጠውም ለምን ግን አላወቅክም፣ ለምን አልተማርክም፣ ለምን አልቀራህም፣ ለምን አላነበብክም የሚል ትልቅ ጥያቄ አላህ ዘንድ ተባረከ ወተዓላ ይጠብቀናል። ثم صلوا وسلموا على البشير النذير وأفضل الصائمين والقائمين، فقد أمركم ربكم بذلك قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وسلم تسليما كثيرا، وارض اللهم عن خلفائه الراشدين وزوجاته الطاهرات أمهات المؤمنين وبقية صحابته أجمعين، وارض عنا معهم برحمتك يا رحمن يا رحيم. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين وأذل الشرك والمشركين. اللهم اصلح لنا ديننا الذي هو عصمة أمرنا، وأصلح لنا دنيانا التي فيها معاشنا، وأصلح لنا آخرتنا التي إليها معادنا. اللهم بارك لنا في شعبان وبلغنا رمضان.
اللهم بارك لنا في شعبان وبلغنا رمضان ووفقنا فيه لحسن الصيام والقيام واجعله حجة لنا لا علينا يا رب العالمين. اللهم إنا نعوذ بك من درك الشقاء وسوء القضاء وشماتة الأعداء يا سميع الدعاء. اللهم آمنا في أوطاننا، اللهم آمنا في أوطاننا، اللهم آمنا في أوطاننا. اللهم أصلحنا وأصلح بنا وأصلح لنا، واجعل اللهم ولايتنا في من خافك واتقاك واتبع رضاك يا ذا الجلال والإكرام. اللهم اجعلنا من التوابين، اللهم اجعلنا من التوابين، اللهم اجعلنا من التوابين، واجعلنا اللهم من المتطهرين الذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.